ውድ የጌታ ልጆች፣ በያላችሁበት ቦታ የጌታ ፍቅርና ሰላም ይብዛላችሁ። ዛሬ 26ኛውን ቀን ይዘናል። መብራቱ ማዴቦ ነኝ ከአውስትሬሊያ። እንግዲህ የምናጠናው የቤተ መቅደስ አገልግሎት ነው። ክርስቶስን በብሉይ ኪዳን ውስጥ ማየትና ማግኘት፣ መጽሐፍት ሁሉ ስለሱ ነው የተጻፉት። ስለዚህ በዛሬው ዕለትም በብሉይ ኪዳን ውስጥ ስለሱ የተጻፉትን እናያለን። በትላንትናው ወይም ደግሞ በ25ኛው፣ ከዛ በፊትም በ24ኛው መልእክታችን ላይ የቅድስተ ቅዱሳኑን አገልግሎት ነው ያየነው። በዛ ውስጥ ቤተ መቅደሱ እንደሚነጻ አይተናል። ቤተ መቅደስ መንጻት ማለት የፍርድ ቀን እንደሆነ በድሮ በእስራኤል በብሉይ ኪዳን አገልግሎት አይተናል። ያ ደግሞ የሰማያዊው ወይም ደግሞ በሰማይ ለሚደረገው የክህነት አገልግሎት ምሳሌ ነው። ስለዚህ አሁን ምድራዊውን አይተናል። ሰማያዊው ደግሞ ምን እንደሆነ እናያለን። ምን ማለት ነው የቤተ መቅደስ መንጻት የሚለው? በሰማያዊው ሁኔታ ክርስቶስ አሁን እያደረገ ያለው ምንድን ነው የሚለውን እናያለን። እንግዲህ ወደ ቅድስት ቦታ ክርስቶስ የገባው ደሙን ይዞ እንደሆነ፣ ከተሰቀለ በኋላ በሚያርግበት ጊዜ ይሄ ምድር ጉባኤው ነው ለክርስቶስ። ከዛ ወደ ሰማዩ ቤተ መቅደስ ወደ ቅድስት ቦታ የማማለድ ስራውን ለመስራት ደሙን ይዞ እንደገባ አይተናል። አሁን ዛሬ የምናየው ደግሞ ምንድን ነው? መቅደሱ ይነጻል የሚለውን ነው። ይህም ከዳንኤል ምዕራፍ 8 ቁጥር 14 ላይ የተወሰደ ነው። መቅደሱ ይነጻል ወይም ደግሞ በእንግሊዝኛ sanctuary shall be cleansed የሚል ነው። ራሳችንን ለጸሎት ዝቅ እናድርግ። ቅዱስና ኃያል የሆንክ እግዚአብሔር አምላካችን፣ ስለ መቅደስህ አገልግሎት እናመሰግንሃለን። ሕይወትህንም ስለሰጠህ እናመሰግንሃለን። በዚህ ሰዓት ይህንን ምስጢር ለማስተዋል መጥተናልና አስተምረን፣ በጌታ በኢየሱስ ስም አሜን። ዛሬ የምናየው ዳንኤል ምዕራፍ 8 እና 9 ላይ ያለውን ነው። ዳንኤል ምዕራፍ 9 በ8 ላይ ያለውን የሚያብራራ ነው። ዳንኤል 8 ደግሞ በዳንኤል ምዕራፍ 2 እንደገናም 4 እና 7 ላይ ያሉትን በዛ ላይ የተመሰረተ ያንን የሚደግምና ከዛ ባሻገር ደግሞ በተወሰነ ነገር ላይ ትኩረት የሚያደርግ ነው። ዳንኤል 2 4 እና 7 በምናይበት ጊዜ ከመጀመሪያው ጊዜ ጀምሮ፣ ከዳንኤል ጊዜ ጀምሮ እስከ መጨረሻው ያለውን የዓለም መንግስታት የፖለቲካ ሁኔታ ነው የሚናገረው። እስከ አውሮፓ አገሮች መመስረት ድረስ ይናገራል። ከዛ በኋላ ደግሞ በዳንኤል 7 ላይ እስከ ክርስቶስ ምጽአት ይናገራል። ዳንኤል 2ም ክርስቶስን ምጽአት ድረስ ይናገራል። እንደዚሁ ነው የሚደጋገሙት። አሁን ዳንኤል 8 ላይ ያንን ይደግምና አንድ የሆነ ነገር ላይ emphasize ያደርጋል። ዋና emphasis ኡ ዳንኤል ምዕራፍ 8 ቁጥር 14 ነው ዛሬ የምናየው። ዳንኤል ምዕራፍ 8 ቁጥር 14 ላይ እርሱም እስከ 2300 ማታና ጠዋት ድረስ ነው፣ ከዚያ በኋላ መቅደሱ ይነጻል አለኝ። 2300 ቀን ማለት ነው። ማታና ጠዋት ማለት ቀን ማለት ነው። እስከ 2300 ቀን ነው። ከዛ መቅደሱ ይነጻል ይላል። ምንድን ነው ይሄ መቅደሱ መንጻት? ይሄ 2300 ቀን በኋላ ነው ቤተ መቅደሱ የሚነጻው። ምን ማለት ነው ይሄንን የሚለውን እናያለን። ይህንን ስናይ ነው በትክክል ክርስቶስ አሁን ምን እያደረገ እንዳለ የምናየው። በዳንኤል ምዕራፍ 8 ላይ ዳንኤል ራእይ ይላል፣ ራእይ ያያል። በቁጥር 1 ወደ መጨረሻው ስናይ ለዳንኤል ራእይ ተገለጠ ይላል። ሁሉን ለማንበብ ጊዜ ስለሌለን በቤታችሁ ልታዩ ትችላላችሁ። ቁጥር 3 ላይ ዓይኔን አንስቼ አየሁ፣ እንዲሁም ሁለት ቀንዶች የነበሩት አንድ አውራ በግ በወንዙ ፊት ቆሞ ነበር ይላል። ሁለቱ ቀንዶቹ ከፍ ከፍ ያሉ ነበሩ። አንዱ ቀንድ ከሁለተኛው ከፍ ያለ ነበረ ይላል። እንደገና ይቀጥላል። ስለዚህ ስለ ፍየሉ ነው የሚናገረው። ወደ ቁጥር 5 ሲሄድ ደግሞ እኔም ስመለከት እነሆ ከምዕራብ ወገን አንድ አውራ ፍየል በምድር ሁሉ ፊት ላይ ወጣ ይላል። ሌላ መጣ ይላል። አሁን ምድርንም አልነካም፣ ለፍየሉም በዓይኖቹ መካከል አንድ ታላቅ ቀንድ ነበረው ይላል። የመጀመሪያው ፍየል ሁለት ቀንዶች ነበሩ፣ ታላላቅ ቀንዶች። እና ይሄ ታላቅ የሆነ ነው። ሁሉንም ነገር አካባቢውን እንደተቆጣጠረ ነው የሚናገረው። ይህ በግ፣ ይቅርታ፣ የመጀመሪያው በግ ነው። ይህ በግ አካባቢውን እንደተቆጣጠረ ነው። ከዛ በኋላ ሌላ መጣ ይላል። ይህ የመጀመሪያው ሁለት ቀንዶች ነበሩ። ይሄ ደግሞ አንድ ቀንድ ነው ያለው። ሄዶ የመጀመሪያውን ወጋ ይላል። የመጀመሪያው ታላቅ ነበረ ይላል። ይሄ ሁለተኛው በግ ደግሞ እጅግ ታላቅ ነበረ ይላል። ቁጥር 8 ላይ የምፈልገውን ክፍል ብቻ ነው፣ ጊዜ ስለሌለ የምወስደው፣ ሁሉንም ታሪኩን ማየት ትችላላችሁ። እና ቁጥር 10 ላይ አውራውም ፍየል ራሱን እጅግ ታላቅ አደረገ፣ በበረታም ጊዜ ታላቁ ቀንድ ተሰበረ፣ ወደ አራቱም የሰማይ ነፋሳት የሚመለከቱ አራት ቀንዶች ከበታች ወጡ ይላል። ይሄ ቀንድ ተሰበረ አንደኛው፣ ከዛ በኋላ አራት እንደወጡ ነው ከዛ የሚታየው። ቁጥር 9 ከእነርሱም ከአንደኛው አንድ ታናሽ ቀንድ ወጣ፣ ወደ ደቡብም ወደ ምስራቅም ወደ መልካሚቱም ምድር እጅግ ከፍ አለ ይላል። እስከ ሰማይም ሰራዊት ድረስ ከፍ አለ። ከሰራዊትና ከከዋክብትም አያሌዎችን ወደ ምድር ጣለ፣ ረገጣቸውም ይላል። እስከ ሰራዊት አለቃ ድረስ ራሱን ታላቅ አደረገ። ከእርሱም የተነሳ የዘውትሩ መስዋዕት ተሻረ፣ የመቅደሱም ስፍራ ፈረሰ። ሰራዊቱም ከኃጢአት የተነሳ ከዘውትሩ መስዋዕት ጋር ተሰጠው። እርሱም እውነትን ወደ ምድሩ ጣለ፣ አደረገም፣ ተከናወነም ይላል። ከቅዱሳኑም ሲናገር ሰማው ይላል። ስለተናገረው ለቅዱሱም ሁለተኛው ቅዱስ ስለ ዘውትሩ መስዋዕት መቅደሱና ሰራዊቱም ይረገጡ ዘንድ ስለሚሰጥና ስለሚያጠፋ ኃጢአት የሆነው ራእይ እስከ መቼ ይሆናል አለው። እርሱም እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል አለኝ። እንግዲህ በዳንኤል ምዕራፍ 8 ቁጥር 1 እስከ 15 የምናየው ራእይ ነው። ያ ራእይ አንደኛ በግ ነበረው። የመጀመሪያው በግ ታላቅ ነበረ ይላል። ሁለት ቀንዶች ነበሩ ይላል። ከዛ ሁለተኛው ደግሞ አውራ ፍየል ነው፣ አንድ ቀንድ ያለው ነው። እሱ መጣና ወጋው ይላል። ከዛ ከወጋው ከገደለው በኋላ ምድርን ሁሉ እንደገዛ ነው። ከዛ በኋላ የምናየው ምንድነው? ይሄኛው በግ ታላቅ በሆነ ጊዜ፣ ፍየል ታላቅ በሆነ ጊዜ ያ ቀንድ ተሰበረና አንዱ ቀንድ ተሰበረ። ከዛ አራት ቀንዶች ወጡ። ከዛ በኋላ ምን ሆነ ይላል። ከዛ ደግሞ በዛ ውስጥ አንድ ትንሽ ቀንድ ወጣች ይላል። ይህ ቀንድ ከወጣ በኋላ ምንድነው የሚሆነው? ከዛ በኋላ ያለው ምንድነው? ቤተ መቅደሱ ይነጻል ይላል። መቅደሱ ይነጻል ነው የሚለው። እንግዲህ በዚህ ተርታ ነው ያለው እና ይህንን አየ። ይህንን አየ። ዋናው የዳንኤል ትኩረት ምንድነው? እነኚህ የመጀመሪያው እንስሳት ለዳንኤል ችግር አልነበሩም። ብዙ ችግር አለ። ምክንያቱም ተመሳሳይ በዳንኤል 2:7 አይተዋል። አዲስ አልነበረም፣ ለሱ ችግር አልነበረም። ነገር ግን ይሄኛው አስቸግሮታል። ቁጥር 13 ላይ ይህ ትንሹ ቀንድ የወጣው እጅግ አስቸጋሪ እጅግ ታላቅ ነው ይላል። እርሱም ምንድን ነው የሚለው? ወደ ደቡብም ወደ ምስራቅም ወደ መልካሚቱ ምድር እጅግ ከፍ አለ። Horizontal ነው። ይሄ ምንድነው? ሁሉንም ምድራዊ ነገር እንደተቆጣጠረ ነው። ከዛ በኋላ ወደ ሰማይም ከፍ አለ ይላል። ከሰማይ ከዋክብትም ወደ ምድር ጣላቸው ይላል። እስከ ሰራዊትም አለቃ ድረስ ራሱን ታላቅ አደረገ ይላል። ከእሱ የተነሳ የዘውትር መስዋዕት ተሻረ፣ መቅደሱ አገልግሎት ተሻረ ይላል። የቤተ ክርስቲያን የቤተ መቅደስ ስራ፣ የቤተ መቅደስ ስራ ምንድነው? የስርየት፣ የይቅርታ፣ የንስሐ መግባትና ይቅርታን የማግኘት የስርየት አገልግሎት ነው። ያ ተሻረ ይላል። እንዴት ሆኖ ነው የተሻረው? በኋላ እናየዋለን። ያ ተሻረ ይላል። መቅደሱን ሰራዊቱም ይረገጡ ዘንድ ስለሚሰጥና ስለሚያጠፋ ኃጢአት የሆነው ራእይ እስከ መቼ? ይህንን መቅደሱን የሚመለከት ነገር ይህ ራእይ እስከ መቼ ይሆናል? እስከ መቼ ነው መቅደሱ የሚረገጠው? እስከ መቼ ነው እውነት የሚረገጠው? እስከ መቼ ነው የስርየት ስርዓቱ የሚረገጠው ብሎ ግራ ነው የገባው። ምክንያቱም ደም ሳይፈስ ስርየት የለም። ዳንኤል ያውቃል በትክክል። ይሄ ቤተ መቅደስ ነገር በሙሉ አገልግሎት የሚረገጠው እስከ መቼ ነው ብሎ ሲናገር መልአኩም ይላል አአ እስከ 2300 ማታና ጠዋት ድረስ ነው። ከዚያ በኋላ መቅደሱ ይነጻል አለ። እንግዲህ ዳንኤል ቁጥር 15 ላይ እኔም ዳንኤል ራእዩን ባየው ጊዜ ማስተዋሉን ፈለኩ፣ እነሆ የሰው ምስያ በፊቴ ቆሞ ነበር ይላል። ቁጥር 17 እኔም ወደ ቆምኩበት ቀረበ፣ በመጣም ጊዜ ፈርቼ በግንባሬ ተደፋው። እርሱም የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። ዳንኤል ሊያስተውል ነው የፈለገው። ይህ የ2300 ቀናት ትርጉም ምንድን ነው ብሎ ሲጠይቅ አአ ይሄ ምንድን ነው የሚለው ዳንኤል ላንተ አይደለም፣ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። ሲናገረኝም ደንግጬ በምድር ላይ በግንባር ተደፋው። እርሱም ዳሰሰኝ፣ ቀጥ አድርጎ አቆመኝ ይላል። እንደገና ደግሞ ቁጥር 19 ላይ ይደግመዋል ይህንን፣ እንዲህም አለኝ እነሆ በመቅሰፍቱ በመጨረሻ ዘመን የሚሆነውን አስታውቅሃለሁ፣ ይህ ለተወሰነው ለፍጻሜ ዘመን ነውና ይላል። ይህ ለተወሰነው ለፍጻሜ ዘመን ነውና ይላል እዚህ ቁጥር 19 ላይ። እና ግራ ነው የሚገባው ዳንኤል። ይሄ ላንተ አይደለም፣ ላንተ አይደለም ነው የሚለው። እስከ መቼ ነው ብሎ በሚጠይቅበት ጊዜ ላንተ አይደለም፣ አንተን አይመለከትም ነው የሚለው። አንተን አይመለከትም፣ ይሄ በመጨረሻው ጊዜ የሚሆን ነው ብሎ መልአኩ ይመልስለታል። አሁን ዳንኤል ይሄ ነገር ይበላዋል፣ ይከነክነዋል፣ ምን እንደሆነ ግራ ገብቶታል። ከዛም በኋላ ቁጥር 20 ላይ እንዲህ ይላል። አሁን መልአኩ ሊነግረው ነው፣ ትርጉሙ ሊነግረው ነው የሚፈልገው የራእዩን ትርጉም። ባየኸው በአውራው በግ ላይ የነበሩ ሁለቱ ቀንዶች እነርሱ የሜዶንና የፋርስ ነገስታት ናቸው አለው። አውራውም ፍየልም የግሪክ ንጉስ ነው። በዓይኖቹ መካከል ያለው ታላቁ ቀንድ መጀመሪያው ንጉስ ነው። እርሱም በተሰበረ ጊዜ በእርሱ ፈንታ አራቱ እንደተነሱ እንዲሁ ከወገኑ አራት መንግስታት ይነሳሉ፣ ነገር ግን በኃይል አይተካከሉትም። መንግስታቸውም መጨረሻ ኃጢአታቸው በተሞላች ጊዜ እንቆቅልሽን የሚያስተውል ፊተ ጨካኝ ንጉስ ይነሳል። እንግዲህ የመጀመሪያው ያየኸው Medo Persian የሚያመላክት ነው። ሁለት ቀንዶች ሚዶና ፐርዢያ። ፐርዢያ ኢራን ነው፣ actually አሁን ኢራን የሚባለው ነው። እነኚህ ሁለቱ መንግስታት አንድ ላይ ሆኖ አንድ መንግስት ሆኖ ባቢሎንን እንደወጉና ባቢሎንን ጥሎ የባቢሎንን መንግስት ጥሎ መንግስት እንደሆኑ ነው። ከዛ በኋላ ደግሞ ምንድነው የሆነው? የግሪክ መንግስት ነው የተነሳው። ሜዶ ፐርዢያን ጥሎ ግሪክ ነው። ግሪክ አንድ ቀንድ ነበረ፣ Alexandria the Great። እሱ ተነስቶ ሁሉን ነገር ዓለምን በሙሉ ተቆጣጠረ። በፍጥነት ሁሉን ነገር ተቆጣጠረ። ከዛ ብዙ አልቆየም። እሱ በሞተ ጊዜ እሱ ሞተና አራት ጀነራሎች ተነሱ። እንግዲህ አራት ቀንዶች የሚለው ይህንን ነው። አራት ጀነራሎች ተነሱ። ከዛ በኋላ እንግዲህ ምንድን ነው የሚለው? ኃጢአት በበዛ ጊዜ ይላል ሌላ ጨካኝ ንጉስ ተነሳ ይላል። ኃይሉም ይበረታል፣ ነገር ግን በራሱ ኃይል አይደለም። እንግዲህ ሌላ ኃይል አለ የሚጠቀመው፣ በራሱ ኃይል አይደለም። በድንቅ ያጠፋል፣ ያደርጋል፣ ይከናወንማል። ኃያላንንና የቅዱሳንን ሕዝብ ያጠፋል። ይሄ የሚነሳው ከግሪክ በኋላ የሚነሳው በጣም ጨካኝ እንደሚሆን ነው። ቅዱሳንንም ያጠፋል ነው የሚለው። ትልቅ persecution ወይም ደግሞ ስደት በቤተ ክርስቲያን ላይ እንደሚያመጣ ነው የሚናገረው። በመታለሉም ተንኮልን በእጁ ያከናውናል፣ በልቡም ይታበያል፣ ታምነውም የሚኖሩትን ብዙዎቹን ያጠፋል፣ በአለቆቹም አለቃ ላይ ይቋቋማል። ያለ እጅም መጨረሻው ግን ምንድነው የሚሆነው? ያለ እጅም ይሰበራል። መጥፊያውን ነው የሚናገረው። ይሄ ከሮም ከግሪክ በኋላ የሚመጣው መንግስት ጨካኝና ክፉ ነው የሚሆነው። ነገር ግን ምንድነው ነው የሚለው? ያለ እጅ ይሰበራል ይላል። እግዚአብሔር መጨረሻውን እንደሚያመጣ ይናገራል። ከዛ በኋላ የተናገረውም የማታውና የጠዋቱ ራእይ እውነተኛ ነው። ይሄ የ2300 ቀናት ራእይ ስለዛ ነው የሚናገረው። እርሱ እውነተኛ ነው፣ እውነተኛ ነው። ነገር ግን ከብዙ ዘመን በኋላ ስለሚሆን ራእዩን ዝጋ። ይሄ ነገር የሚፈጸመው ከብዙ ጊዜ በኋላ ስለሆነ ራእዩን ዝጋው ይላል። እንግሊዝኛው ምንድን ነው? Seal it ነው የሚለው። አትመው፣ በቃ ዝጋው። ላንተ አይደለም፣ ላንተ ጊዜ አይደለም፣ ለመጨረሻ ጊዜ ዘመን ነው። እኔም ዳንኤል ተኛሁ፣ አያሌም ቀን ታመምኩ። ከዚያም በኋላ ተነስቼ የንጉሡን ስራ እሰራ ነበር፣ ስለ ራእዩም እደነቅ ነበር፣ የሚያስተውለው ግን አልነበረም። ዳንኤል አስጨንቆታል። ይሄ 2300 ቀናት የሚለው ምንድን ነው ይሄ ይላል። እግዚአብሔር ግን መልአኩ ያለው ምንድን ነው? ለአንተ አይደለም፣ ለመጨረሻው ጊዜ ነው። ሰው መጨረሻ ጊዜ የሚባለው መቼ ነው የሚሆነው ማለት ነው? ከ2300 ቀናት በኋላ ያለው ጊዜ የመጨረሻው time of the end የሚባለው ነው። የመጨረሻ ጊዜ የሚባለው ነው። በዛ ለወደፊት ከረጅም ጊዜ በኋላ የሚሆነውን ነው። ስለዚህ ትንቢት እየተናገረ ነው። እና ይህ ነው ዳንኤል ራእይ ምዕራፍ 8። እንግዲህ ዳንኤል አሁንም ይህንን ትርጉም አላየውም። ወደ ራእይ ምዕራፍ 9፣ ወደ ዳንኤል ምዕራፍ 9 ስንሄድ መልአኩ ዳንኤል አሁን ጊዜው ደርሷል፣ 70 ዓመት ተፈጽመዋል። በኤርሚያስ የተነገረው እስራኤሎች ከባርነት ከባቢሎን አሁን በሚዶ ፐርዢያ ውስጥ ናቸው ያሉት። ከዛ የሚወጡና እንደገና ኢየሩሳሌምን የሚገነቡበት ጊዜ ደርሷል። ትንቢቱ ጊዜ ደርሷል። ስለዚህ ይሄ መቼ ነው የሚፈጸመው እያለ እያሰበ ነው። ስለ ትንቢቱ ነው። ንስሐ እየገባ ነው። ጸሎት እያደረገ ነው። ወደ እግዚአብሔር ከእግዚአብሔር ጋር እየተከራከረ ነው። በዛ መካከል ጸሎት እያደረገ ሳለ መልአኩ ይመጣል። ደሰ መልአክ ይመጣል። ይመጣና ምን ይላል? ቁጥር 21 ላይ፣ ዳንኤል 9:21 ላይ፣ በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ ይላል። ከዛ ምን ይላል? አስተማረኝም፣ ቁጥር 22፣ አስተማረኝም ተናገረኝም እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድህ ነህና በልመናህ መጀመሪያ ላይ ትእዛዝ መጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል ይላል። ራእዩን አስተውል ይላል። እንግዲህ ይህንን በምናይበት ጊዜ ዳንኤል በዚህ ራእይ ላይ ተጨንቆ ነበረ፣ መልስ አላገኘም። አሁን መልአኩ ይመጣና የቀረውን የራእዩን ክፍል ነው የሚያስረዳው። እንዴት ነው ይህንን የምናውቀው በምልበት ጊዜ በዳንኤል ምዕራፍ 8 ላይ ራእይ ብሎ የተጠቀመው ቃል በግሪክ በዕብራውያን ሁለት ቃላት ናቸው። ዳንኤል ምዕራፍ 8 1 እና 2 ያለው የዚህ የዕብራውያኑ ቃል በኋላ በዳንኤል 9 ላይ ከሚጠቀመው የተለየ ነው። ወይም በዳንኤል 8 26 እና 27 የሚጠቀመው የተለየ ነው። በዳንኤል ምዕራፍ 1 እና 2፣ በምዕራፍ 8 ከቁጥር 1 እና 2 የሚጠቀመው በግሪክ ቃል ሄዞን ማለት ነው። ያ ሄዞን ራእይ ተብሎ የተተረጎመው ምንድን ነው? ጠቅላላውን ራእይ ነው። እነኛ ስለ በጉ፣ ስለ ፍየሉ፣ ስለ ትንሹ ቀን፣ ስለ 2300፣ ስለ ጠቅላላው ራእይ ነው የሚናገረው። ጀነራል ነው፣ ሁሉንም ራእይ የያዘ ነው። ቁጥር 26 እና 27ን ስናይ ግን የተጠቀመው ሄዞን የሚለውን ሳይሆን ማረህ የሚለውን ቃል ነው የተጠቀመው። ያ ማረህ ራእይ ብሎ የተተረጎመው ስለምንድን ነው? ስለ 2300 ቀናት የሚናገረው ነው። ያንን ነው ስለ 2300 ቀናት የሚናገረውን part ያንን ራእይ ማርህ ብሎ ነው የሚጠራው። አሁን በምዕራፍ 9 ላይ ሲመጣ መልአኩ የሚጠቀመው ሄዞን ሳይሆን፣ which means ሁሉንም ስለ ጠቅላላው ራእይ በ8 ላይ፣ በምዕራፍ 8 ላይ ስላለው ሳይሆን ስለ ማርህ ነው። ያ ማርህ ደግሞ መልአኩ ያኔ የተጠቀመው ስለምንድን ነው? ስለ 2300 ቀናት ነው። እና ያንን ራእይ ወይም ያንን ማርህ 2300 ቀናት የተመለከተውን ያንን ልነግርህ መጣሁ ይለዋል ዳንኤል ምዕራፍ 9 ላይ። እና አሁን ዳንኤል ለማስተዋል ይሞክራል። ዳንኤል ምዕራፍ 9 ቁጥር 21 ላይ ስናነበው ይህን ነው የሚለው፣ ጥበብና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል ይላል። ከዛ በኋላ ምንድን ነው የሚለው? 24 ላይ፣ ከቁጥር 24 ላይ አመፃን ይጨርስ ዘንድ፣ አሁን ይሄ ትንሹ ቀንድ ነው። ስለ ትንሹ ቀንድ ነው የሚናገረው። አመፃን ይጨርስ ዘንድ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለም ጽድቅ፣ ይቅርታ፣ ይሄን የሚናገረው 24 ስለ 2300 ቀናት ሲሆን መልአኩ ምንድን ነው እያደረገ ያለው? ይቅርታ፣ ለመፍጠን ስሞክር ትንሽ ቀድሜ ከራሴ እየሄድኩ ነው። በዚህ በ2300 ቀናት ያለውን ትርጉም ለመግለጽ ሲመጣ ምንድን ነው የሚያደርገው? መልአኩ እንደገና ሌላ ቀን ነው የሚሰጠው። ሌላ ቀን ነው፣ ሌላ እንደገና ቀናት ነው የሚሰጠው። እስኪ እንየው ይሄን። እዚህ ላይ ምንድን ነው ቁጥር 24 ላይ የሚለው? አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣ ራእይንም ትንቢትንም ያትም፣ ቅዱስ ቅዱሳኑንም ይቀባ ዘንድ በአሕዛብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል ይላል። ይሄ ምንድን ነው የሚለው? 70 ሱባኤ የሚለው 70 days ነው እንግሊዝኛ የሚናገረው፣ 70 ቀናት ማለት ነው። 70 ቀናት ተሰጥቷል። ምን እንዲያደርግ? እንግሊዝኛው ነው ግልጽ የሚያደርገው። እንግሊዝኛውን ባነብ ቁጥር 24፣ አማርኛው ትርጉም ላይ ትንሽ ግልጽ አይደለም። ምዕራፍ 9 ቁጥር 24 ላይ 70 weeks are determined ነው የሚለው። ይሄ determined የሚለው cut off ነው የሚለው፣ ተቆርጧል ነው የሚለው። ከ2300 ቀናት ውስጥ 70 ቀን ተቆርጧል ነው የሚለው። ያ 70 ቀን ምን እንዲሆን ነው? እና for your people and for your holy city ምንድን ነው? To finish the transgression፣ ለህዝብህና ለከተማህ የተቆረጠ ነው ነው የሚለው፣ የተወሰነ ነው የሚለው። ለህዝብና ለከተማ ስለ ወደፊቱ ነው የሚናገረው። እንደ እስራኤልና ስለ ኢየሩሳሌም ከተማ እየተነገረ ነው አሁን ያለው። 70 ቀናት ተወስኗል ለእናንተ እያለ ነው። ምን እንዲሆን? አመፃን ወይም ደግሞ የ transgression መተላለፍን እንዲያቆሙ፣ ኃጢአትን እንዲያቆሙ፣ ከእግዚአብሔር ጋር ይቅርታ እንዲያደርጉ፣ ስለ አመፃ ይቅርታ እንዲያደርጉ፣ እንደገና ደግሞ to seal up the vision and prophecy ይላል እና to anoint the most holy ይላል። ይሄ ምንድን ነው? ንስሐ ለመግባት 70 ቀን ተሰጥቷቸዋል ማለቱ ነው። ባጭሩ 70 ቀን ተሰጥቷቸዋል ይላል። ይሄ ዳንኤል ምዕራፍ 9:24 ላይ ነው። 9:25 ላይ ደግሞ ምንድን ነው? ከዛ በኋላ እንደዚህ ይላል፣ 70 ቀን ተሰጥቷቸዋል ይላል። ዳንኤል የመጀመሪያውንም አላስተዋለም። 2000 ግን እሱ የሚለው መልአኩ ምንድነው? ከ2300 70 ቀን፣ የመጀመሪያው 70 ቀን ለእናንተ የተሰጠ ነው ይላል። ቁጥር 25 ላይ ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመንና ከጎዳናና ከቅጥር ጋር ትሰራለች ይላል። ይሄ ምንድን ነው የሚለው? የኢየሩሳሌም ቅጥር መጠገንና መስራት፣ ኢየሩሳሌም መጠገንና መስራት ትእዛዝ ከወጣበት ጊዜ ጀምሮ ይላል እስከ መስህ ነው የሚለው። መስህ የሚለው የተተረጎመው Anointing የሚለው ነው። The anointed one፣ የተቀባ ማለት ነው። እስራኤል እስክትገነባ እንግዲህ በባርነት ነው ያሉት። ወደ ኢየሩሳሌም ተመልሳችሁ እስራኤል እንድትገነባ ትእዛዝ ከወጣበት ጊዜ ጀምሮ እስከ መስህ መቀባት ድረስ 70 ምንድን ነው የሚለው? 62 ቀናትና 62 ሳምንታትና 7 ሳምንታት ይላል። እንግዲህ ይሄ ምን ማለት ነው? 62 እና 7 69 ሳምንት ማለት ነው። እንግዲህ ይሄ መቀባት የሚለው ምንድን ነው? መሲሁ የተቀባው መቼ ነው? ወደ ቤታችሁ ስትሄዱ ልታነቡት ትችላላችሁ። በማርቆስ 1:9ና 11 ላይ በዛን ጊዜ ነው ክርስቶስ ከጥምቀት በሚወጣበት ጊዜ የእግዚአብሔር መንፈስ በእርግብ በኩል ወርዶበት ይህ ነው የምወደው ልጄ ብሎ በመንፈስ የተቀባበት ጊዜ ነው። ያ የጥምቀቱ ጊዜ ነው። ክርስቶስ የተጠመቀ ጊዜ ነው የተቀባው። The anointed one፣ ያኔ ነው anointed የሆነው። ያ መቼ ነው ብላችሁ ብታዩ በ27 AD ነው። እንግዲህ 27 AD የእስራኤል ቅጥር እስኪሰራ ድረስ እንዲሰራ ትእዛዝ የወጣው በ457 BC ነው። ከ457 BC እስከ 27 AD ያለው 70 ሳምንት አይደለም ያለው። ምንድነው? 490፣ 400፣ ይቅርታ፣ 483 ዓመታት ናቸው ያሉት። 483 ምን ማለት ነው ይሄ? በሕዝቅኤል 4:6 ይህንን አንብቡት። በዘሁልቅ 14:34 ላይ አንድ ዓመት በ prophecy፣ በትንቢት እንደ አንድ ቀን ይቆጠራል፣ ወይም አንድ ቀን እንደ ዓመት ይቆጠራል። ስለዚህ 70 ዓመት፣ 70 ሳምንት የሚለው ወደ ቀን ብትለውጡ 70 490፣ 70 ሳምንት 490 ቀናት አሉ። 490 ቀናት አንድ ቀን ወደ አንድ ዓመት ሲታይ 490 ቀናት 490 ዓመት ማለት ነው። So ትእዛዙ ከወጣ ከ457 490ን ብትደምሩ ልክ 27 AD ላይ ታገኛላችሁ። ያ 27 AD ክርስቶስ እየተጠመቀ ነው። ከዛ በኋላ ያብራራዋል፣ እንደገና ወደ ታች ይወርዳል። ከዛ በኋላስ ምንድን ነው የሚሆነው? ከ62 ጊዜ 7ም በኋላ መሲህ ይገደላል ይላል። እንግዲህ የክርስቶስን ሞት ነው የሚናገረው። ይሄ ተቀባ፣ መሲህ ሆነ። ከዛ በኋላ ከ62 ዓመት በኋላ የመጀመሪያው 7 ዓመት አለ። ከዛ 62 ዓመት አለ። 69፣ I mean ሳምንት፣ 69 ሳምንት 490 ቀናት፣ 483 ቀናት፣ 483 ቀናት ማለት 483 ዓመታት። ከዛ በኋላ መሲሁ ይገደላል ይላል፣ ይሞታል። የክርስቶስን መሞት እየተናገረ ነው እዚህ ላይ። ከዛ በኋላ ምንድን ነው የሚለው? ቁጥር 27 ላይ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል ይላል። ይሄ አማርኛው ላይ ትንሽ ችግር አለው። ችግር ሳይሆን ግልጽ አይደለም። ምንድነው? እርሱ እንደገና ለአንድ ሳምንት ከሌላው ጋር፣ ከህዝቡ ጋር ቃል ኪዳን ይገባል ይላል። ይህ ቃል ኪዳን ምንድን ነው? በጊዜ ስለሌለን አንድ ሳምንት የሚለው አንድ ዓመት ማለት ነው። I mean አንድ ሳምንት ማለት 7 ቀን ነው። 7 ቀን ማለት ወደ ትንቢታዊ አተረጓጎም ስንተረጉመው 7 ዓመት ማለት ነው። እንግዲህ 7 ዓመት አለ። በዚህ በ7 ዓመት ውስጥ ቃል ኪዳን ይገባል ማለት ነው። ይህ ቃል ኪዳን ምንድን ነው? ክርስቶስን በምናይበት ጊዜ ከመሞቱ በፊት ምንድን ነው ያደረገው? ከመሞቱ በፊት ምንድን ነው ያደረገው? ያደረገው ነገር ወደ ሉቃስ 22 22:20 ስንሄድ እንዲህ የሚል እናገኛለን። ሉቃስ 22 ላይ ማቴዎስ ማነው ሉቃስ 22 ላይ ከ20 ጀምሮ፣ እንዲያውም 19 ጀምሮ አነበዋለሁ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የምሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ አድርጉ አለ። እንዲሁም ከእራት በኋላ ጽዋውንም አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው ይላል። እንግዲህ ይህ ነው ቃል ኪዳኑ፣ አዲስ ኪዳን ነው። ክርስቶስ ከመሞቱ በፊት የገባው ቃል ኪዳን ነው። ያ መቼ ነው ብላችሁ በምትጠይቁበት ጊዜ በ31 AD ነው። አንድ ሳምንት የሚለው ከ69 ዓመት ከ69 ሳምንታት በኋላ አንድ ሳምንት አለ ይላል። በዛ ሳምንት ውስጥ ለህዝቡ ቃል ኪዳን ይገባል ይላል። ለህዝቡ ቃል ኪዳን ይገባል። በእኩሌታው ይላል። እንደገና ደግሞ በእኩሌታው መሲሁ ምንድን ነው የሚሆነው? እንደሚሞት ቅድም አንብበናል። በእኩሌታው ይላል። እኩሌታው ማለት in the middle of the week ነው የሚለው። የአንድ ሳምንት መካከል 3 ቀን ተኩል ነው። 3 ቀን ተኩል ማለት ወደ ትንቢት 3 ዓመት ተኩል ነው። በ27 AD ላይ 3 ዓመት ተኩል ስንጨምር ምንድን ነው የሚለው? በ31 AD ክርስቶስ እንደተሰቀለ ነው የምናየው። ይህን በችኮላ ስለሄድኩት ትንሽ ግራ ሊያጋባ ይችላል። ነገር ግን ማለት የፈለኩት ምንድን ነው? 2800 ትንቢታዊ ቀን ነው። 2300 የሚለው ትንቢታዊ ቀን ነው። ይህ ትንቢታዊ ቀን ማለት አንድ ቀን ለአንድ ዓመት የሚለውን ስንወስድ 2300 ዓመት ይሆናል ማለት ነው። 2300 ዓመት እስራኤል እንድትገነባ አዋጅ ከወጣበት፣ አርተዘርክስስ ይህንን አዋጅ ካወጣበት ጊዜ ከ487 ከ457 ዓመት BC 2300 ዓመትን ስንጨምር 1844 ላይ ይመጣል። ይህ 2300 ቀን የሚለው ዝም ብሎ literal ቀን እንዳልሆነና 2300 ዓመት እንደሆነ አሁን ቅድም ያየነው የዳንኤል 8ን ጥናት ስናይ ቀናት እንዳልሆኑ ዓመተ ምሕረት እንደሆነ እናያለን። ምክንያቱም ክርስቶስ በ69 ዓመት በኋላ አይደለም፣ ከ69 ቀናት ሳምንታት በኋላ አይደለም የሞተው፣ ወይም ደግሞ ከ486 ቀናት በኋላ አይደለም የሞተው። የሞተው ከ486 ዓመት በኋላ ነው እና ይሄ ትንቢታዊ ቀን ነው። ለዚህም ነው አይሁዶች ማንም ሰው ይህንን ከነሱ እንዳያጠና የሚፈልጉት። ይህንን አጥንቶ ከተረዳ አይሁዶች ላይ ይነሳሉ፣ መሪዎች፣ የሃይማኖት መሪዎች ላይ ይነሳሉ። ለምንድን ነው ይሄ ትንቢት እያለ እውነቱን ያልነገራችሁን ያልገለጻችሁን የሚሉት? ስለዚህ ያ እንዳይሆን ማንም ሰው ይህንን ክፍል የዳንኤልን ጥናት እንዳያጠና እንዲያውም ይረግሙታል። እርግማን አስቀምጠዋል። እንዲያውም ማንም ይህንን የሚያጠና ካለ ብሎ እርግማን አስቀምጠዋል። ስለዚህ ወገኖቼ ሆይ፣ እግዚአብሔር አስቀድሞ በቃሉ ይህንን አስቀምጧል። ይህ 2300 ከ2300 ቀናት ወይም 2300 ዓመት በኋላ ቤተ መቅደሱ ይነጻል የሚለው በ1844 እንደሆነ ነው የምናየው። ይህ ትንሹ ቀንድ የወጣው ወደ ምዕራፍ 8 ተመልሰን በምናይበት ጊዜ ሁለት ክፍሎች ነው ያሉት። ወደ ኋላ ወደ ምስራቅም ምዕራብም የሚለው ምንድን ነው? የ political power ነው፣ የ military power ነው። እንደሚገዛ ነው ምድርን። እንደገና ወደ ሰማይ አይኖቹን አድርጎ ምን እንደሚያደርግ በተለይ ዳንኤል 7ን ስታነቡ ታገኙታላችሁ። በትክክል ምን እንደሚያደርግ፣ የእግዚአብሔርን ቦታ እንደሚይዝ፣ ቀንና ሕጉን እንደሚለውጥ ያ ኃይል ይናገራል። ያ ኃይል ከግሪክ በኋላ የመጣው የ Roman Empire ነው። የ Roman Empire ነው ዓለምን ሲገዛ የነበረው። እንደ ዛሬው አውሮፓ አልተከፋፈለችም ነበር፣ በሮም ውስጥ ነበረች። ያኔ የሲቪል መንግስት ነበር፣ የሃይማኖት መንግስት አልነበረም። በኋላ ግን በ538 የፖለቲካ ስልጣን የሃይማኖት ስልጣን ወደ ሃይማኖት ስልጣን ተለወጠ። ጳጳሱ ስልጣን ሙሉ በሙሉ እንዲቆጣጠር ተደረገ። በዛን ጊዜ ጳጳሱ ቦታውን በሚይዙበት ጊዜ ታላቅ ስደት እንደነበረ ነው በክርስቲያኖች ላይ። ብዙ የሃይማኖት ነገሮች እንደተለወጡ ነው። ቀንም ተለወጠ፣ ሕጉም ተለወጠ። ሕጉ እንዲያውም የተጀመረው አስቀድሞ ነው። ስለዚህ ይህ የጳጳሱ ስልጣን ዓለምን በሚቆጣጠርበት ጊዜ ከዛ በኋላ ነው ሮም የተከፋፈለችው፣ አሁን አውሮፓ የምናየው የሆነው። በጳጳሱ ለረጅም ጊዜ እስከ መቼ ነው መጽሐፍ ቅዱሳችን ብሎ ይናገራል፣ ይጠይቃል። እንዲያውም ለ1260 ዓመት ልክ በዳንኤል 7 እንደምናየው እንደገና በራእይም ይሄ ተጽፏል። ለ1600 ዓመታት የጳጳሱ ኃይል ዓለምን ይቆጣጠር ነበረ። ሮም ከተከፋፈለች በኋላ እንኳን፣ አውሮፓ ወደ አገርነት ከተለወጠ ከተከፋፈለ በኋላ እንኳን የአውሮፓን መንግስታት የሚሽርና ነገስታትን የሚሽርና እንደገና የሚሾም ጳጳሱ ነበር። ያን ያህል ኃይል ነበር ሮም ቁጭ ብሎ። ስለዚህ ይህ የጳጳሱ መንግስት ምንድን ነው ያደረገው ይላል። ይህ ቀንዱ፣ ትንሹ ቀንድ ምን አደረገ ነው የሚለው፣ ህጉንም እንደሚለውጥ፣ የእግዚአብሔርን ሰዎች እንደሚያሳድድና ብዙ ነገሮችን እንደሚያደርግ ነው። ቤተ መቅደሱን ምን ያደርጋል ነው የሚለው፣ ይሰርዘዋል። የቤተ መቅደስ አገልግሎትን ያስቀራል። Which means የቤተ መቅደስ አገልግሎት የሚያመላክተው ክርስቶስን ነው። የክርስቶስን አገልግሎት ወደ ጎን ያደርግና ራሱ ቦታውን ይይዛል ማለት ነው። ይህንን ጠለቅ አድርገን በሚቀጥለው እናያለን። ዛሬ ግን እንድናይ የፈለግነው ቤተ መቅደሱ መቼ ነው የሚጸዳው የሚለው በ2300 ቀናት ወይም 2300 ዓመታት በኋላ ነው የሚለው። ያ ማለት በ457 ላይ 2300 ዓመት ሲደመር 1844 ላይ ነው። 1844 ታላቅ ታላቅ incidents የተፈጠረበት ነው። ይህ በክርስትና ዓለም ውስጥ ትልቅ ቦታ ያለው ነው። ምክንያቱም ቤተ መቅደሱ የሚነጻበት ጊዜ ነው። ቤተ መቅደስ መንጻት ማለት የፍርድ ጊዜ እንደሆነ አይተናል በቅድስተ ቅዱሳን ጥናት ላይ። እንግዲህ ከ2300 ዓመት በኋላ ቤተ መቅደሱ ይነጻል ማለት ፍርዱ ተጀምሯል ማለት ነው። ከዚህ በሚቀጥለው እናያለን። ራሳችንን ለጸሎት እናድርግ፣ ዝቅ እናድርግ። እግዚአብሔር እናመሰግናለን ስለ ሁሉም ነገር። ይህንን እውነት ግለጽልን ጌታ ሆይ፣ በዚህ እውነት ጸንተን መቆም እንድንችል እርዳን። ጸጋህን አብዛ። ስለ ሁሉም ተመስገን። በኢየሱስ ስም አሜን።